ፎቶ አንስተሽ ላኪልኝ ብዬ ፎቶዋን የቅቤ እምነት ቀባሁት።
እና የስውሯ ማርያም እባክሽን ሌላውንም በልጅ እንደጎበኘሽ እኔንም ጎብኝኝ ብያት ነበረ።
5 ዓመት ሙሉ ልጁ አይናገርም።
ከ30 ደቂቃ በኋላ በሽታው እኔ ላይ ያለ።
በጣም አለቀስኩኝ። ልክ 1 ሰዓት ላይ የምፈልገው ታሪክ 1 ሰዓት ላይ ከምሽቱ ተወሰነልኝ።
አውደ ምሕረት ላይ ተናገሪ ተብዬ መልእክት አስተላልፊ ተብዬ ነው የመጣሁት።
የስውራን አባቶቹ ዝማሬ ህብረ ዝማሬ ይሰማት ነበረ።
ለ11 ዓመት እንግዲህ የለም ነበር ልጅ።
ስለዚህ እዚህ ገዳም ላይ የሚተላለፈውን እያንዳንዷን ነገሮች ወንዶች፣ ሴቶች፣ እናቶች፣ አባቶች አዳምጡ።
ይዛን የምትመጣንን ምንድን ነው ይሄ ስላት፣ ይሄ የእናንተ የድሮ የተቀበረባችሁ ነው እና እሷ ናት የምታውቀው።
የስዕል አድኗን አምጣልኝ እመቤቴ ውስጥ አለ የስውሯ ማርያም አምጣልኝ። ምክንያቱም በቃ ተሰናብቻለሁ እኔ።
አራት ነው የእውነት ነው የምላችሁ። እኔ እዚህ የቆምኩትኝ አሁን ሙቼ የተነሳው ነኝ።
የኩላሊት ህመም ያሰቃየኝ ነበረ። ለብዙ ጊዜ ተሰቃይቻለሁ። ጥቅምት 17 ስውሯ ማርያም መጣሁኝ። መጥቼ የሚያመኝን የቅቤ እምነቷን ቀባሁት። ክብር ለድንግል ማርያም ይሁን። ምንም አይነት ህመም የለብኝም። ከፍ አድርጋችሁ አመስግኑልኝ ብሏል። አሁንም በድጋሚ ሳልነግራችሁ አመስግኑ። የዚህኛው እምነት ደግሞ የሚያስደንቅ ስለሆነ ነው አመስግኑ ያልኳችሁ። አሁንም በድጋሜ ይህ ወንድማችን እህቱ የምትኖረው በውጭ ሀገር ነው። እግሯን ውስጡን አመማት፣ መቆም አትችልም። ደወለችና እንደዚህ ወንድሜ እዚህ ሙቺ ካላልከኝ ትኬት ቆርጠ ወደ ኢትዮጵያ እንዲገባ አድርግ፣ ትኬት ቁረጥልኝ አልኩ አለችኝ። እኔ ደግሞ እሁድ ዕለት የቅቤ እምነቷ ነበረኝ። ሰኞ ዕለት ፎቶ አንስተሽ ላኪልኝ ብዬ ፎቶዋን የቅቤ እምነት ቀባሁት። ማክሰኞ 7 ሰዓት ቆምኩኝ አለች። ክብር ለድንግል ማርያም ይሁን። ከፍ አድርጋችሁ አመስግኑ፣ አመስግኑ። አያችሁ፣ እንደዚህም አለ። አያችሁ እምነት ምን ያህል ድንቅ እምነት እንዳለው። ውጪ ሆናስ ፎቶዋ ላይ ቁስሏን በቅቤ እምነት ቀብቶ ድንግል ማርያም ፈወሰቻት። እግሯ እንደዚህ ይታመም ነበረ። አመስግኑላት፣ አመስግኑ።
እኔ ብዙ ጊዜ ልጅ አልነበረኝም እና የስውሯ ማርያም ደጇም አልመጣውም። የለመንኳት እዛው ያለሁበት ቦታ ሁኜ ነው ማለት ነው። እና የስውሯ ማርያም እባክሽን ሌላውንም በልጅ እንደጎበኘሽ እኔንም ጎብኝኝ ብያት ነበረ። ይሄው ወንድ ልጅ ሰታኝ ይዤ መጥቻለሁ። እልል ብላችሁ እመብርሃንን አመስግኑልኝ። አሁን ወንድሜ እንደመሰከረው እህቴ ጥርሷን ታማ ጎንደር ንፋስ መውጫ የሚባል አካባቢ እንግዲህ የመጣችሁ ሰዎችም ልትኖሩ ስለምትችሉ ታውቁታላችሁ። ጥርሷን ታማ በጣም ተቸገረች እህቴ ማለት ነው። ሊነቀል ሲል ሱሩ ዙሮ በቃ መውጣት አልቻለም እና ባህር ዳር ሄዳ ለማስወጣት በጣም ብዙ መከራ አይታ ማታ ተነገረኝ ማለት ነው። ቅዳሜ ማታ ነው የተነገረኝ። እንደዚህ ታማለች ስባል የክርስትና ስሟን ጠራሁኝና እባክሽን መብርሃን የሰው እጅ ከሆነም አንሺላት እባክሽ ብዬ ትልቁ ስዕል አድኖ ነበረኝ ቤቴ ላይ ማለት ነው። አሻሸሁኝና በስዕል አድኖ 10 ብር ነው፣ ሌላ አይደለም ያደረኩት። በ10 ብር ብቻ ስዕል አድኖውን አሻሸውና የክርስትና ስሟን ጠርቼ በስዕል አድኖ ጀርባ አስቀመጥኩት ማለት ነው። ዛሬ ይዤው መጥቻለሁኝ። እሱን 10 ብር ትልቁ ነው አይደለም ግን እህቴ ወዲያው ጥርሷ ተነቀለና አሁን ዳነች ማለት ነው። እና ለደጁ አብቂልኝ እያልኩ ለምኛት ነበረ። እግዚአብሔር ይመስገን ሮብ ዕለት ተነስታ ይኸው ዛሬ አብረን ነው የመጣ ነው እዚህ ማለት ነው። እመብርሃንን እልል ብላችሁ አመስግኑልኝ። አንድ ደግሞ የባለቤቴ ነው፣ እጁን ታሞ በጣም ይሰቃይ ነበረ። የስውሯ ማርያምን እምነት የቅቤ እምነቷን ከዚህ ወስጄ አሽቼ እሱም ድኖልኛል። እኔን የሰማችን መብርሃን ሁላችሁንም ትስማችሁ።
አንዲት ልጅ አለች አዲስ አበባ ወይናምባ ማርያም የማውቃት ልጇ ታሞባት እሷ እስራኤል ሀገር ነው ያለችው።
5 ዓመት ሙሉ ልጁ አይናገርም እና እዛ ወይናምባ ማርያም እኔ እዛ አገለግል ነበር። እዛ ይዛው መጣ። በጣም ያስቸግር ነበር። እውነት ብቻውን 1000 ልጅ ነበር ብቻውን እና በጣም ታሳዝን ነበር። እዛ አስጠምቃው ተመልሳ እስራኤል ሄደች። ስልክ ተለዋውጠን ነበረ። አጋጣሚ ደወለችልኝና እባክህ ወንድሜ ላስቸግር፣ ስውሯ ማርያም የምትባል ገዳም አለች፣ ዩቲዩብ ላይ ፌስቡክ ላይ አይቼ ነው። ከዛ የቅቤ እምነትና ቅባ ቅዱስ አምጣልኝ አለች። የዛሬ 3 ወር ገደማ። እሺ አልኳትና እኔ እዚህ መጣው፣ የቅቤ እምነት ቅባ ቅዱሱን ላኩላት። አሁን ከ4 ቀን በፊት ደውላልኝ እማ አባ ቅዱስ ጊዮርጊስ እመቤቴ ብሎ መናገር ጀመረ፣ እባክህ ሄደ ንገርልኝ አለችኝ።
እኔ የመጣሁት ዛሬ 15 ቀን ነበረ። ንስሐ አባቴ ናቸው ይዞኝ የመጡት። እሱም ምንድነው በጣም እዚህ ሆኜ በጣም ራሴን አመኝ ነበረ ለብዙ አመታት ማለት ነው። እዚሁ ሆኜ እዚሁ በጣም የታመምኩ መጥቼ እዚሁ ቅባ ቅዱሱን ሲቀቡኝ ዳንኩኝ። እግዚአብሔርን ይመስገን። እግዚአብሔር የተመሰገነ ይሁን። ራስ ምታቴ በጣም ያመኛል። ግማሽ አካፍሎ ማግሪን የሚባል በሽታ ነበረ። የሀገር ውስጥ መድኃኒት ራሱ አይተወኝም ነበረ። በጣም እታመማለሁ። ግን እዛን ቀን እዚሁም ቀን እዚሁ 8 ሰዓት ላይ ተቀባው። ከ30 ደቂቃ በኋላ በሽታው እኔ ላይ አልነበረም። እግዚአብሔርን እንደሰማኝ እግዚአብሔር አንተ ይመስገን። ለእኔ የተደረገልኝ ብዙ ነገር ነው፣ ግን ከብዙ አንድ ጨምሬ ተዋለሁ። እሷም እመቤቴ ስለምታውቅ ማለት ነው። አንድ ወንድሜ ደግሞ በጣም ጎበዝ ተማሪ ነበረ። በጣም ሰቅሎ ነው የወጣው። ስራ አጥቶ ቁጭ ብሎ ነበረ። ሃይማኖቱም ደግሞ ኦርቶዶክስ አልነበረ። እመቤቴ ማርያም ሆይ ይሄ ወንድሜን እኔ እንደሰማሽ ወንድሜንም በቃ ወደ መንገድሽ እንድመለስ እኔ መጥቼ ታምሩ እንድናገር በቃ የሆነ ስራ ነገር ፈልጊለት አልኩኝ። ከዚህ ገብቼ ሰኞ 3 ሰዓት ላይ ምንም ሳይወዳደር ና ስራ ገባ ተብሎ ስራ ገብቶ ስራ አግኝቷል። እግዚአብሔር እኔ እንደሰማ እናንተን ይስማችሁ።
በመጀመሪያ ለእመቤታችን ለቅድስት ድንግል ማርያም በእናንተ በሰፊው ሕዝብ የእናንተን 3 ጊዜ እልልታ እፈልጋለሁ። ሰሚዋ እመቤታችን፣ እድገቴ በእመቤቴ ነው። ግን ማንም ሰው ሲቸግረው ማስጨነቅ እንደማይፈለጉ አልፈልግም ብዬ ፈርቼ ለብዙ ጊዜ ከደጇ ርቄ ነበር። መስከረም 21 ማንም በማያውቀው እኔ እንደ እብድ በርሬ ብዙ ችግር ቤታችን ውስጥ ስላለ እየበረርኩኝ መጣሁኝ። እዚህ መጥቼ ያለውን ነገር አልቅሼ ነገርኳት። ካልቅሼ ነግሬያት አንድ ወር ሙሉ ምንም የለም። ልክ ጥቅምት 1 21 እምነቷን ስለ አድኖ አይለኝም ቅቤ እምነቷን ፊት ለፊት አድርጌ ምን አረኩሽ? ገደል ልገባ ነው፣ ልሞት ነው፣ እባክሽን ከገደል ጎትተሽ አውጪኝ ብዬ አለቀስኩኝ። በጣም አለቀስኩኝ። ልክ 1 ሰዓት ላይ የምፈልገው ታሪክ 1 ሰዓት ላይ ከምሽቱ ተወሰነልኝ። እልል በሉልኝ። ንብረቴን ጥዬ የመጣሁበት ሀገር የእሷን ንብረት የሚገዛ አይኖርም፣ እንሸጠዋለን እኛ እንወስደዋለን ሲሉ የነበረው በሶስተኛው ቀን ገዢ ቤቴ መጣልኝ። እልል በሉልኝ። እና የባንክ ዕዳ ጉድጓድ ላይ ሰው ቆሞ ቢገፈተር ይገባል። የዛን ያህል በ6 ዕዳውን ካልከፈልኩ ቤቴ ይወሰድ ነበር። እሷ ግን ዕዳውን አስከፍላ ለደጃ አብቅታኛለች።
አመስግኑላት፣ አመስግኑላት፣ ከፍ አድርጋችሁ አመስግኑ። አንድ ወዳጄ ስጦታ ብሎ የታሸገ ነገር ሰጠኝ። እኔ ቤቴ ዝም ብዬ አስቀመጥኩት። አንድ ሰው መንፈስ ተነስቶ ያ የተሰጠሽ ነገር መተት ነው አለኝ። የስውሯ ማርያምን ጸበል ወስጄ ቤቴ ሳስገባ ተጋለጠልኝ። ክብር ለድንግል ማርያም ይሁን። ከፍ አድርጋችሁ አመስግኑ። እኚህም እናታችን ስለታቸውን አስራታቸውን አስገብተዋል። አባታችንም መልእክት ሲያስተላልፉ እኔም ስናገር ሰምታችሁኛል አይደል? ጉዞ የሚከለከልበትን ምክንያት ሰምታችኋል አይደል? ይቺ እህታችን ስውሯ ማርያምን ያለ ዛሬ አላውቃትም። በህልሜ ጸበሏን አሳየችኝ። ስለ አድኖ ይዤ መጣው አስቀመጥኩኝ። በዛ ስለ አድኖ ጨረታ ሲያጫርቱ አየሁኝ። ከዛን ለምን በስለ አድኖ ያጫርታሉ ብለሽ አውደ ምሕረት ላይ ተናገሪ ተብዬ መልእክት አስተላልፊ ተብዬ ነው የመጣሁት። እዚህ ነው የምትድኙ ተብያለሁ ብላኝ ነው የመጣችኝ። አመስግኑልኝ ከፍ አድርጋችሁ። ልጄ በመሆንያስ ህመም ይታመም ነበረ። ከስውሯ ማርያም ጎረቤቴ የቅቤ እምነቷን አመጣችልኝ፣ ቀባዋት። ክብር ለድንግል ማርያም ይሁን፣ ነፃ ነች። ክብር ለድንግል ማርያም። ከፍ አድርጋችሁ አመስግኑልኝ ነው።
መልእክት አስተላልፋለች። እባካችሁ እባካችሁ በስዕለ አድኖ አትጫረቱ። ድንግል ማርያምን ቤተ ክርስቲያንን መርዳት ማገዝ የምትፈልጉ ይኸው ክፍት ነው አውደ ምሕረቱ። የገዳሙ አካውንትም አለ። እባካችሁ ከዚህ ነገር ራሳችሁን ጠብቁ።
ስውሯ ማርያም የምናውቃት ከባለቤቴ ጋር በቲክቶክ ነው። ከአምስት ከስድስት በላይ ችግሮች ነበሩ። እነሱ ችግሮች ይዘን መጣን። በሶስተኛው ቀን ባለቤቴና እኔ እዚህ መገበሪያ የሚሰፈርበት አካባቢ ተቀምጠን ነበረ እና ተቀምጠን እያለ እኔ የ12 ሰዓት ጸሎት እዚህ ላደርስ እንደመጣሁ እሷ የካህናቶቹ የስውራን አባቶቹ ዝማሬ ህብረ ዝማሬ ይሰማት ነበረ እና እኔ እዚህ ተቀምጬ ከ6 ከ7 ደቂቃ በላይ ሰማችው እና እኔ ስትነግረኝ እንቅልፍ ይዞሽ ይሆናል ምናምን ብዬ እየጠየኳት ነበረ። አይ እንቅልፍ አይደለም በውኔ ነው። ሌላም ቤተክርስቲያን የሚቀደስ ቅዳሴም የለም ምንም የለም። እዚህ የስውራን አባቶቹ ድምፅ ህብረ ዝማሬ እየሰማች ነበረ። ያንን በነገረችኝ በሶስተኛው ቀን ምናምን በህልሟ ድንግል ማርያም በቀይ ሴት ተመስላ ቅዳሜ ሌሊት በህልሟ ቀይ ሴት በነገ ገድል ይታዘላል እና የገድል ማዘል እንትን ፕሮግራም ስላለ ነገ ገድል ዘይ ብላ ነገረቻት። ያንን ገድል አዘለች። መጀመሪያ የመጣንበት ጉዳይ ግን ሆስፒታል ሄዳ ስትመረመር የወሊድ መቆጣጠሪያ ካቆመች 6 ወሯ ነበረ። ያንን የወሊድ መቆጣጠሪያ ካቆመች በኋላ አመት ሆናት። ልጅም የለም ምንም የለም። ሄዳ ስትመረመር የለም ነው ያሏት። ልክ እዚህ መተን ጨርሰን ሱባኤ ምናምን ልንወጣ ስጋው ደግሞ ተቀብላ ልክ ሌሊት አዳሯን ሙሉ በማህፀኗ ቢጫ ነገር ነው ሲፈስ ያደረው። እግዚአብሔርን እልል ብላችሁ አመስግኑልን ድንግል ማርያም። ከሄድን በኋላ ስትመረመር ሄደን ሆስፒታል ስትመረመር የ6 ወር ነፍሰ ጡር እንደሆነች ነገሯት። እልል ብላችሁ አመስግኑ።
እኔ እንግዲህ ለብዙ አመት ልጅ አላገኘሁም ነበረ። አንድ ልጅ ነበረኝ። አንድ ልጅ ወልጃለሁ። የ11 አመት ልጅ አለኝ። ከዛ በኋላ ግን ልጅ መውለድ አልቻልኩም። ለ11 አመት እንግዲህ የለም ነበር ልጅ። ወደ ሕክምና ሄጄ ነበር። ብዙ ቦታ ለፋው። ምክንያት አልነበረም፣ ምንም ችግር አልነበረም። በእኔም በባለቤቴም በኩል ማለት ነው። ወደ ጸበል ሲሄድ ከዛሬ አንድ አመት በፊት መተት እንደሆነ ተጋለጠልኝ ማለት ነው። በዛ ምክንያት እንደሆነ ልጅ ያጣሁት አወቅኩኝ። ግን በየገዳሙ እየዞርኩኝ ለአንድ አመት ያክል መንፈሱ ይጮሃል፣ ልሸኝልኝም አልቻለም። ልጁንም ያው አንተ ማለት አልቻልኩም ከአንድ አመት በላይ ማለት ነው። እና አንድ ጎረቤቴ ስውሯ ማርያም መታ የእምነቷን ቅቤ ይዛ መታ ሰጠችኝና ሆዴን ቀባሁት ማለት ነው። ሆዴን ቀብቻው የዛኑ ቀን በህልሜ አሳይታኝ አደረች። እኔ ግን አልገባኝም ነበረ። እንደገና ደግማ በሶስተኛ ቀን ነገረችኝ ማለት ነው። ወደ ደጇ ነበር የጠራችኝ። ወደ ደጇ ጠራችኝ። ነሐሴ ወር ነበረ። መጣሁኝና ደርሶ መልስ ደርሼ ሄድኩኝ። እንደ ሄድኩኝ ስዕል አድኖዋን ይዤ ሄጄ ነበረ። ቤቴ ሰቅየው ነበርና በጣም መንፈሱ ይገረፍ ነበር ቤቴ ውስጥ ስለሰቀልኩትና በጣም ያሰቃየኝ ነበረ። እና ተመልሼ በዛው በነሐሴ ወር የዕለቷ ቀን ነሐሴ 1 ቀን ተመልሼ መጣው ማለት ነው። ነሐሴ 1 ቀን መጥቼ ነሐሴ 21 መጥቼ ነሐሴ 22 ሌሊት ላይ ኪዳን ላይ ተሸኘልኝ ማለት ነው። ሲያሰቃየኝ የነበረው መንፈስ። ከዛን በኋላ ለ14 ቀን ደጇ ቆየው፣ ደጅ እየጠናዋት። ከዛን የመስከረም ዋዜማ ሄድኩኝ። ጳጉሜ 5 ቀን ወደ ቤት የተመለስኩ። መስከረም 1 ቀን የወር አበባ መጣ። ከዛ በኋላ ወዲያው ነበር የቀረውን የሶስተኛ ወሬ ላይ ይገኛለሁ። እመቤቴ እኔን የሰማች እናንተንም ትስማችሁ።
እሺ እኔ ደግሞ ሳልነግራችሁ እስቲ ከፍ አድርጋችሁ እግዚአብሔር እናመስግነው። እኚህ እናታችን የምታዩቸው አስም በሽታ ነበረብኝ፣ በጣም ያፍነኛል፣ መንቀሳቀስም አልችልም ነበረ። ስውሯ ማርያም ድንግል ማርያም እባክሽ እኔንም አስብኝ ብዬ ተማጸንኳት።
እንደነገርኳት አሁን በጎ ነኝ። ለክብሯ መገለጫ የአንገት ወርቃቸውን አንጥተዋል። ድንግል ማርያም ጨርሳ ትማርሽ ብለው ከፍ አድርጋቸው አመስግኑላቸው።
እግዚአብሔር ይመስገን ስደተኛይቱ እናቴ በአረብ ሀገር ስንከራተት ያው በሰላም ለደጁ አብቅታኛለች። እንደገና ደግሞ ጦርነት ነበረ በሀገራችን። ወንድሞችን እህቶችን ከቁጥር ሳታጎል አቆይ ብያታለሁ። እኔ በአረብ ሀገር በዚሁ ነው የመጣሁት። 8 ቀን ሆኖኛል። እግዚአብሔር የተመሰገነ። አባቴም ታሞብኝ ተስዬ ነበረ ስላድኗ ተሽሎልኛል። እግዚአብሔር ይመስገን። ለስጋው ደግሞ እነሱንም አበቃችልኝ፣ እኔንም አብቅታኛለች። ሳይገባኝ በፊቷ ስለቆመችኝ አመሰግናለሁ።
እኔ ሐምሌ 30 ነው እዚህ የመጣሁት። በተደጋጋሚ መጥቻለሁ። በዛች በወንዶች በኩል ችግሬን ነገርኳት። እያንዳንዷን መስመር አስይዤ እያንዳንዷን መስመር ያስያዝኳትን ችግሬን አንድ ሳታጎል ፈጸመች። የቅቤ እምነቷን ይዤ ሄጄ በቅቤ እምነቷ እግሬ ይሄ በጣም ይሸመቅቀኝ ነበረ። ሐኪም ቤትም አልሄድኩም። የቅቤ እምነቷን ተቀባው። እህታችን ቅቤ እምነቷን ከተቀባችሁ በኋላ ሽንት ቤትና የቆሻሻ እንትን ውስጥ እንዳትደፉ ብላ ተናግራለች። እኔ ያንን እቤትም ሄጄ ተናግሬያለሁ። እኔ ታጥቤ አትክልት ውስጥ ደፋው። ባለቤቴም የጡቷ አካባቢ ላይ የሆነ እንደ ጠጠር ነገር አለ ነበር። እሷም እንደዛው ተቀባች። ያ ነገር ጠፋ፣ ዳነ። የቅቤ እምነቷ ረስታ ሰው ረገጠው። አዳምጡ በደንብ እህታችን ተናግራለች። ከዚህም በፊትም በእኔ ላይ የደረሰውን ነው የምነግራችሁ። ባለቤቴ ልጃችንን አጥባት አትክልት ውስጥ የደፋች መስሏት እሱ ሰው ረገጠው። ማታውኑ እዚህ ጭኑ አካባቢ ላይ እንደ ባጭ ነገር ወጣ። ወዲያውኑ ስለነገርኩኝ እኔ እንዳይደፋ ብያለሁ። ወዲያውኑ ይህንን ምስክርነት እዛው የስዕል አድኖ የተገዛው ቤት አለ። ወዲያውኑ እመቤቴ አጥፍቻለሁ ይቅር በይኝ ብላት ሰከንድ ባልሞላ ሰዓት ውስጥ ያ ያበጠው እባጭ ወዲያውኑ ቦታው ላይ ተመለሰ። ስለዚህ እዚህ ገዳም ላይ የሚተላለፈውን እያንዳንዷን ነገሮች ወንዶች፣ ሴቶች፣ እናቶች፣ አባቶች አዳምጡ። እኔ የተነገረኝን ገብቼ ነገርኩኝ። ያለማወቅ አበላሸች፣ መልሳም ደግሞ ይቅርታ ጠየቀች። ሁሉ ነገር ተስተካክሏል። የጠየኳትን እያንዳንዷን መስመር እያስያዘች ነው። ቤት ጉዳይ ነበረ፣ አስተካከለች። የጎደለ ብር ነበረ፣ ወደ 39 ሺህ ብር ጉድለት አሳይቷል ተብሎ ብታምኑም ባታምኑም ምንም አይነት ጉድለት የለም። ሁሉን ነገር አሟልታው ዛሬ ከዕዳ ነፃ ሆኜ ምንም ችግር የለብኝም፣ ነፃ ሆኛለሁ። እመቤቴ ለእኔ እንደሰማች እናንተንም ትስማችሁ።
ለአራተኛ ጊዜ ነው የመጣሁት። ነገር ግን ለድንግል ማርያም አንድ የነገርኳት ነገር ነበረ። ባለቤቴ ወደዚህ እንዲመጣ እባክሽ አድርጊ ፍቀጅ ብዬ ተማጸንኳት። እሷም አላሳፈረችኝም። ባለቤቴን ዛሬ ይዤ መጥቻለሁ። የቀረኝ ቋጠሮ አለ። ድንግል ማርያም እንደምትፈታው አምናለሁ። ከፍ አድርጋችሁ ድንግል ማርያምን አመስግኑልኝ።
የዛሬ 2 ዓመት በፊት ነውና ባለቤቴ በሐሰት ተወንጅሎ እስር ቤት ይገባል እና እስር ቤት ሲገባ አጋጣሚ ፖሊስ ጣቢያ ለቃል ትፈለጋለህ ቃል ስጥ ተብሎ መኪና ይዞ ነበር የሄደው እና በዛው መኪናውንም እሱንም አሰሯቸው ማለት ነው። እና እሱ ክስ ስለተመሰረተበት ይቆያል አሉኝ እና መኪናውን ግን ምናልባት ከሰጡሽ ጠይቂ አሉኝ። መኪናውን ለመመለስ 5 ወር ሙሉ ተመላለስኩኝ። ነገ ይሰጥሻል ይሰጥሻል እያሉ ሁልጊዜ ያመላልሱኛል። ከዛ በመሀል አንድ በጣም መወዳት ጓደኛዬ ስውሯ ማርያም የምትባል እናት አለች፣ እሷን ሄደን ጠይቃት አለችኝ። መጣን። አጋጣሚ የመጣ ነው እሁድ ቀን ነበረ። እንደ ሰኞ ደግሞ የመጨረሻው የሚሰጥሽም አይሰጥሽም ከሆነ የሚነግርሽ ሰው እሱ ነው ተብዬ ሰኞ ተቀጠርኩኝ። ከዛ እዚህ መጥቼ ጸሎት አድርጌ ምስለ አድኅኖዋን ይዤ ሄድኩኝ። ያ ሰውዬ ጋር ሲሄድ ምስለ አድኅኖዋን በእጄ ይዤ ነበረ። አየውና ለምንድን ነው ያንቺን መኪና የያዙብሽ? ጭራሽ መያዝም አልነበረባቸውም፣ አሁኑኑ ይፈታላት ብለው መኪናው ተፈታ። ባለቤቴ ነገ የመጨረሻ ፍርድ ቀን ይሰጠዋል። ስውሯ ማርያምን አስፈችላችሁ ብላችሁ ጸልዩልኝ።
አመስግኑ እስቲ ከፍ አድርጋችሁ አመስግኑ።
ይህ የምትመለከቱት ልጅ ልቡን ያመው ነበረ። ለ12 ዓመት ይታመም ነበረ። ለ12 ዓመት እንዲሻለው ክትትል ይደረጋል፣ አይሰራም ይሉኝ ነበረ። ስውሯ ማርያም መጣሁኝ። ስውሯ ማርያምን ተማጽኛት በ15 ቀኑ ተሰርቶለት ተስተካከለ። አሁን ጤነኛ ነው። ከፍ አድርጋችሁ አመስግኑልኝ ብላለች። እንዲሁም ትምህርት አይረዳም ነበረ። በመጣው በዕለቱ በማግስቱ ትምህርቱን ገለጠችለት። አሁን ትምህርቱን እየተማረ ነው። በስራዬም ጉዳይ አስተካከይልኝ አልኳት፣ አስተካከለችልኝ። ክብር ለድንግል ማርያም ይሁን። ከፍ አድርጋችሁ አመስግኑልኝ። አስራቴን አስገብቻለሁ ብላለች።
እሺ፣ ይህ ወንድማችን የእህቱን ስለት ነው ይዞ የመጣው። እህቴ ነፍሰ ጡር ነበረች። ድንግል ማርያም በሰላም ፍችኝ ብዬ ተማጸንኳት። እሷም በሰላም ፈታኛለች። ይኸው ለክብሯ መገለጫ ጃንጥላውንና ጧፉን ይዞ መጥቷል። ድንግል ማርያምን አመስግኑለት። እንዲሁም እናቴ ለደጅሽ ካበቃሽኝ አስራትሽን ይዤ እመጣለሁ ብዬ ተስዬ ነበረ። እሷም ለደጇ አብቅታኛለች። 1000 ብር አስገብቷል። አመስግኑለት ከፍ አድርጋችሁ።
የምትመለከቱ ስውሯ ማርያም የመጣሁት መስከረም ላይ ነው። ራሴን ያመኛል፣ ጀርባዬን ያቃጥለኝ ነበረ። ስውሯ ማርያም መጥቼ የተማጸንኳትኝ የቅቤ እምነቱን ቀባው። ክብር ለድንግል ማርያም። አሁን ጤነኛ ነኝ። እንዲሁም ወንድሞቼ አይስማሙም ነበረ። የቅቤ እምነቱን ቤት ሳስገባው አሁን ፍቅር ናቸው። ክብር ለድንግል ማርያም ይሁን። ከፍ አድርጋችሁ አመስግኑልኝ ብሏል።
እኔ የመጣሁት ከአዲስ አበባ ነው። ስውሯ ማርያም በህልሜ ሙስሊም ጎረቤቴ ነበረችና እሷ መታ ነይ አንቺ ማታውቂው ብዙ ስውር ነገር ስላለ ይዤሽ ልሂድ ትለኛለች። ማናት ስላት አይ ስውሯ ማርያም ናት፣ አንቺና እህትሽን ትለኛለች። እህቴ ታናሽ እህቴ ናት። ተያይዘን እንመጣለን። ይሄ ያየሁት ሁሉ በህልሜ ነው ያየሁት እና እህቴ እዚህ ዳገቱ ጋር ስትደርስ የሆነ የምታገኘው ዕቃ አለ። ይሄ ምንድን ነው ብላ እኔ ስጠይቀኝ ይዛን የምትመጣንን ምንድን ነው ይሄ ስላት ይሄ የእናንተ የድሮ የተቀበረባችሁ ነው እና እሷ ናት የምታውቀው የስውሩን ትለኛለች። ከዛ እሺ ብዬ ጠዋት ከእንቅልፌ ስነሳ ጎረቤታችን መታ ስለነበረ እዚህ ሌላ ጎረቤታችን እስቲ ጸበሏን ስጪኝ ስላት እምነቷን ልስጥሽ ጸበሏ የለኝም ብላኝ እሺ ብዬ እምነቷን ቤት ወስጄ ተጠቅሜ ሰኔ 21 እዚህ እመቤታችን ደጅ ረገጥኩኝ። ከዛ ብዙ የተወሳሰቡ ነገሮች ነበሩብኝ። እግዚአብሔር ይመስገን ሁሉንም ፈታኝ። ስራ ሰተሽኝ ደግሞ እህቴን ይዤ መጥቼ እዚህ ደጅሽ እመሰክራለሁ ብያት መስከረም 6 ስራዬን ይዤ ዛሬ ደጇ መጥቻለሁ። አመስግኑልኝ።
ስውሯ ማርያም ዝናዋን ሰው ነገረኝ። ስውሯ ማርያም መጣሁኝ። ስውሯ ማርያም መጥቼ አልቅሼ የተማጸንኳትኝ ለ3 ዓመት የጠፋው ስራ ስውሯ ማርያም በ3 ቀን ሰጠችኝ። ማክሰኞ ደውለው ስራ ጀምራሉኝ። ከፍ አድርጋችሁ አመስግኑልኝ። ስለቴን አስገብቻለሁ ብሏል።
እኔ የመጣሁት ሚያዝያ 6 ነበር ከባለቤቴ ጋር የመጣሁት ገድል አዝዬ ልጅ እንድሰጠኝ እመቤቴ ነበር። ከዛ በኋላ እንደገና አልሆነልኝም። ፍልሰታ ላይ መጣሁኝ። ብቻዬን ነው የመጣሁት። እዚች ጋር ለ7 ቀን በ4 መጥቼ በ12 ነው የሄድኩት ሳልጨርስ። እና ወንድሜ ሲናገር ቅድም ትዝ ያለኝ ምንድነው ህጓን እንትን አትበሉ የሚል ነገር እና እኛ እዚህ ጸበል ጠጥተን እዛው ነበር የምንሸነው። በ12 ወደ ቤት የተመለስኩኝ። ከዛ ሁል ጊዜ ለምንድነው ማሰጭኝ ለምንድነው ማሰጭኝ ነው ሙለው በቃ ሁል ጊዜ ማለት ነው እንደዚህ እያልኩኝ ከዛ በኋላ አልመጣሁኝም። በመሀል እህቴ ታናሽ እህቴ የ7 ወር እርጉዝ እያለች ድንገት checkup ስትሄድ ደምሽ ከፍ ብሏል እና surgery መሰራት አለብሽ ተብላ ትደውልልኛለች ለኔ። ምንም ሳልይዝ ነው የሄድኩት። ስለ አድኗን ራሱ አልመጣልኝም። በጣም ተጨናንቄ ሲሄድ አለቀሰችብኝ፣ እኔም አለቀስኩኝ። ከዛ በኋላ አውርጄ ይቺ ስዕል ትራስሽ ላይ አድርጊያት አልኳት። ከዛ በኋላ እመቤቴ እህቴን ከነ ልጇ ከዚህ አስወጭልኝ፣ ምክንያቱም የገባነው ሆስፒታልም በጣም ብዙ ነበር፣ ብዙ ብር ነው የጨረስነው። ይሁን ብሩ ችግር የለውም፣ እህቴንና ከታናሽ እህቴ ናት ከነ ልጇ ይዝሻት ውጪ ብዬ እያለቀስኩኝ እያለ surgery ው በ30 ደቂቃ ተሰርቶ ከነ ልጇ ወጥታ 15 ቀን እዛ ቆይተን ወጣ ነው። ስንወጣ ወደ እኔ ወሰድኳት። በመሀል አማርራታለሁ፣ ለምንድን ነው ለእኔስ ልጅ ማሰጭኝ እያልኩኝ። ከዛ በኋላ አልመሰክርኩኝም። ያልመሰከርኩት ደግሞ እኔንም ስለምሰጭኝ አብሬ እሄዳለሁ እያልኩኝ አልመሰከርኩኝም። አሁን ጥቅምት 21 ላይ በጣም ታመምኩኝ። ሌሊት ላይ ትንፋሽ ያጠረኝ። ይሄ የሆነበት ምክንያት ደግሞ አላወቅንም። ሐኪም ቤት ወሰዱኝ። ሐኪም ቤት ተወስጄ 2 መርፌ ተወግቼ አልዳንኩኝም። ከዛ በሶስተኛው ቀን ድርሳነ ሚካኤል ይደገማል፣ ስዕለ አድኅኖዋን ይዛለሁ በ23 በጣም እንትን አልኩኝና የቡዳ እንትን ሲሉኝ ቡዳ ነው የያዙኝ። እሷን ለመጠየቅ የመጡት ማለት ነው። እሷን ለመጠየቅ የመጡት ገንፎ ገንፍቼ የሰጠው ሰውዬ ያዘኝ እኔን ማለት ነው። በጣም ነው የደነገጥኩት። እኔ ታምሜ አላውቅም። እስካሁን ድረስ እያመመኝ ነው። እና ከዛ በኋላ ለቀውኛል ብዬ እንደገና አልለቀቀኝም። በበዓታ ማርያም ቀን እንደገና በሌሊት አንቆ ገደለኝ። ከዛ ቤተሰቦቼን ቻው ብያቸው ባለቤቴን የስዕለ አድኅኖዋን አምጣልኝ እመቤቴ ውስጥ አለ የስውሯ ማርያም አምጣልኝ። ምክንያቱም በቃ ተሰናብቻለሁ እኔ ምንም ህመም አይቼ ማላቅ እስከ ሞት ደረስኩኝ። ወንድሜ እህቴ ሁሉ እንትን ሲል እንደገና ተለፋለፈ። ምሪያት አለው ከዚህ በኋላ ለቅቄያት አለው ብለዋል። እስካሁን ድረስ ግን እያፈዘዘኝ ነው። እመቤቴ ጨርሳ ምራኝ። ለቀጣይ ደግሞ ባለቤቴ መጥቷል። ከባለቤቴ ጋር ገድል አዝዬ እሄዳለሁ። ምራኝ። እንደገናም ልጅ ሰተኝ 2 ዓመት አልፎኛል ካገባው። በቅዱስ ቁርባን ያገባሁት፣ በዕለቷ ቀን ያገባሁት። ለምስክርነት እንድታበቃኝና እንዲሻለኝ እያመመኝ ነው ያለው እስካሁን ድረስ። አጋጣሚ እረፍት ስለነበርኩኝ ነው። ስራ ነገ ጀምራለሁ። ምራኝ፣ ነገ ስራዬን እንድጀምር ጸልዩልኝ አባቶች።
አመስግኑላት። የስኳር መርፌ ወጋ ነበረ። የዛሬ 2 ወር ከ15 ቀን በእግሬ ስውሯ ማርያም መጣሁኝ፣ ተማጸንኳትኝ። ይኸው መድኃኒቱን ትቻለሁ። ክብር ለድንግል ማርያም ይሁን። ነፃ ነህ ተብያለሁ። አመስግኑልኝ ብሏል። እሱን የሰማችሁ ሁላችሁንም ትስማ።
ልጄ የ5 ዓመት ልጅ ነው። በፊት ትንንሽ ቃላት ይናገር ነበር። የሆነ ሰዓት ሙሉ ለሙሉ መናገር አቆመ። ከዛ ዘመዳችን የስውሯ ማርያም ምትባላለች እምነቷ ቅቤ ነው እና ስዕል አድኖ አላት ብላ ሰጠችን። እኔና ባለቤቴ እየቀባ ነው፣ ቅቤውን ከጸበል ጋርም እያጠጣ ነው፣ ስዕልም እያሻሸ ነው። ድሮ የሚላቸውን ቃላቶች እያለ እያለ መጣና በዚህ መሀል ምን ተፈጠረ? አባቴ ለእረፍት ወደ አዲስ አበባ ይመጣና እህቴ ቤት በጨለማ ከደረጃ ላይ ይወድቅና ደም ወደ ውስጥ አንጎል ውስጥ ወደ ውስጥ ይፈስና ሆስፒታል ICU ወይም ኮማ ውስጥ ይገባል። በዛ መሀል ባለቤቴ እዛው ሆስፒታል እንደሆነች ለስውሯ ማርያም ትሳላለች። ዘመዳችን ነግራን ስለነበር እዛው በተሰላችበት 15 ቀን ሳይሆነው አባቴም ከኮማ ወጥቶ በደንብ ተሽሎት ቤት ገባ። በዛ አጋጣሚ ስለታችንን አስገብተን 10,000 ብር ተስለን ነበር። ወደዚህ ግቢ ልጃችንን አጋጣሚ በዛው አጋጣሚ አንድ ላይ ፕሮግራም ነበረን፣ ግን ይሄ ተፈጥሮ በመሀል ስንመጣ ልክ ደጇ ሲገባ አባዬ ብሎ ጠራኝ። እመቤቴ አመስግኑልኝ።
ድንግል ማርያምን የጠየኳት ብዙ ነገር ነበረ። ነገር ግን እሷም አላሳፈረችኝ። ኩላሊቴን ያማኝ ነበረ። በጣም ከምላችሁ በላይ በጣም እታመም ነበረ። እዚህ መጥቼ የበሶ እምነት ጸበሉ በሚሰጥበት ቀን ነበር የመጣሁት። የበሶ ጸበሉን ጠጣሁ። ከዛ ቀን ጀምሮ ከኩላሊት ነፃ አደረገችኝ። አሁን ደህና ነኝ። የጠየኳ ሌላ ጥያቄ አለ፣ እንደምትፈታው አምናለሁ። ድንግል ማርያምን ከፍ አድርጋችሁ አመስግኑልኝ። ለክብሯ መግለጫ ጥላዋን አንጥተዋል። አመስግኑላቸው።
ይህ የምትመለከቱት ወንድማችን ስውሯ ማርያም የመጣሁት ነሐሴ 21 ነው። በሕይወቴ እጅግ በጣም ብዙ ችግሮች ነበሩ። ስውሯ ማርያም ሁሉንም ቀርፋልኛለች። ቤቴ ውስጥ ደግሞ ባይጥ እቸገር ነበረ። ስውሯ ማርያም መጥቼ ጸበሏን ወሰድኩኝ። ጸበሏን ቤቴ ውስጥ ከረጨሁት በኋላ ሰላም ሆኛለሁ። አመስግኑልኝ። ክብር ለድንግል ማርያም ይሁን ብሏል።
እመቤታችን የእኛም ቤት ብዙ ቋጠሮን የፈታችውና ይሄ የምታዩት ወንድሜ አሜሪካን ሀገር የልብ ህመምተኛ ነው። እመቤት ቻው ተጉዬ ደህና ሁኑ ብሎ አለኝ። ከዛ ደጅዬ አላወኩም ነበር እኛን ደብቆን። ከዛን ታሟል ምናምን ሲሉን እመቤታችን የእህቴ ልጅ እምነቷንና ጸበሏን ይዛ መታ ነበረ። ላኩለት፣ አልደረሰውም ነበረ። ከዛን ኦፕራሲዮን ቀዳ ማን ነው በ12 በ13 በ14 ሲሉ ቆየ። በ emergency ይገባል እንደዚህ ምናምን ሲሉ ቆየ። ከዛ ጥቅምት 17 የዛሬ 15 ቀን መጥቼ ፎቶ አንስቼ ስዕሉ አላኩለት። ከዛ ሐሙስ ዕለት ጠዋት ሊደረግ ማታ ደወለልኝና ተጉዬ ልገባ ነው አለኝ። አይዞህ እመቤቴ ታንተ ጋር ትሁን ብዬ ፎቶ አንስቼ ላኩለት። ከዛን የእመቤታችን የዕለቷ ቀን የ6 ሰዓት ተኩል የኦፕራሲዮን ልብ ህመም ነው ድኖ ከ2 ሰዓት ከ recovery በኋላ ወጥቶ ፎቶ የእህታችን ልጅ አንስታ ላከችልን። እመቤቴ ለእኛ የሰማችሁ ለሁላችሁም ትስማላችሁ። ዳግም መጥቶ ለሀገሩ አብቅቶት ለምስክርነቱ ለደጁ ታብቃው በሉና ጸልዩልኝ። ጨርሳ ትማረ በሉኝ። እኔን እንደሰማች እመቤቴ ትስማችሁ። ከዛን ደግሞ የዛሬ ሳምንት ማለት ነው እናቴ ራስ ምታት አለባት፣ ያማታል፣ ይሻላታል። ጥርሷን ፈልቅቄ ጸበል አፏ ውስጥ ከትላት ነበር። ያን ቀን ግጥምጥም አለችብን። ግጥምጥም ብላ ብለን ሰው ጠርተን ትግዛው ትግዛው አልኳት።
እምነቷን አንጪልኝ ፍሪጅ ውስጥ አለ ብዬ ቆራቢ ነች። መስቀሏን አውጥቼ ሰላም ለኪ መድገም አቅቶኝ እማምላክ ስውሯ ማርያም አንቺ ፈውሻት ብዬ እንደዚህ መስቀሏን አድርጌ ቅቤዋን ቀብቻት ከሞት ነው የዳነችው። ከሞት ነው የዳነችው። ትክክለኛ እምነት ነው የምሰጣችሁ። እናቴ የዛሬ ሳምንት እመብርሃን ከሞት ነው ያዳረፈቻት። ቤታችን ውስጥ ብዙ ቋጠሮ ያልተፈታ አለ። እሷ ትፍታው በሉና ጸልዩልኝ። እኔን እንደሰማች እናንተንም ትስማችሁ። ዳግም ለምስክርነቷ ታብቃን። እናቴ የማታደርገው ተአምር የለም። ተአምረኛ ነች። አመሰግናለሁ። እግዚአብሔር
አመስግኑላቸው ከፍ አድርጋችሁ።
እኔ መጥቼ ነበረ ከአሁን በፊት በ17 ነው የሄድኩትኝ። አጋጣሚ ሆኖ እኔ የገባሁት ሐሙስ ቀን ነበር የገባሁት። አርብ ቀን መጥቼ ጸበሏን ጠጣሁኝ። 7 ሊትር ጸበል ጠጣሁኝ። ብቻዬን ነበር የነበርኩት። አውሬን ይወጣልኝ ይታያል። ምናልባት ቪዲዮ ሌላ ሰው ሊተርፍ ስለሚችል አራት ነው። የእውነት ነው የምላችሁ። እኔ እዚህ የቆምኩትኝ አሁን ሙቼ የተነሳው ነኝ። የእውነት ማለት ነው። እንደውም እኔ አሁን የነበሩ ልጆች ከዚህ የሚያውቁኝ ይኖራሉ አሉ። የተወሰኑ ልጆች አግኝቻቸዋለሁኝ። ብታዩት በጣም የሚቀፍና የሚያም ነው። እኔ እመብርሃንን የሰው ልጅ እኔ የሚከፈለኝ ደሞዝ ሳያንሰኝ ግን ምንም ከወር ወር እንኳን መድረስ አልችልም። ያማል እኮ እመቤቴ ያማል። በጣም ነው የሚያመው። ሰው እንዴት የእናቱ እንጀራ ይናፍቀዋል? በጥቁር ፌስታል ሱቅ ወረፋ ይዤ እንደበላው 7 ዓመት እናት አባቶቼ ተፋተው ባልሆነ ምክንያት 7 ዓመታቸው ነው። እኔ አሁን እዚህ ላይ የቆምኩብኝ ሳልመሰክር ነበር የሄድኩት። አጋጣሚ ጸሎት ቤቱ ነበር የመሰከርኩትኝ፣ ግን ልክ አልነበረም የሄድኩበት አካሄድ። እስከ 21 እንደምቆይ ራሴ ውስጤን አሳምኘው ነበረ፣ ግን አልቆየውም። ሄድኩኝ። ከሄድኩ በኋላ ነገሮች ተምታቱብኝ። እኔ ስልኬ አያርፍም፣ ስራ በደንብ ነው የምሰራው። ከሄድኩ በኋላ ግን ሁሉም ነገር ጸጥ አለ። አለመመስከር የራሱ የሆነ ምክንያት አለውና ስላልመሰከርኩ ነገሮችን ዘግቶብኛል። በህልሜ ነው ይመስለኛል። ይሄ ግቢው ራሷ ነው። በዚህ በኩል ያለው ስዕል አድኖ የእመቤታችን ና ልጄ ና ከቤቴ ና ትለኛለች። እንዴ ነገር እና ግንብ አለው፣ እንደዚህ የታጠረ ግንብ አለው። ግንቡም ይሄ የምታዩት ነውና እራሱ ነው በቃ። ስለዚህ እኔ በቃ መሄድ አለብኝ ብዬ ወደዚህ መጣሁኝ ማለት ነው። እና እኔ ባሳያቸው አራት አይነት አውሬ ነው ይወጣልኝ። እኔ ስራ ሰራለሁኝ፣ ግን ምንም አይነት ገንዘብ ከእጄ ላይ የለም። በቃ እንደ ሰዎቹ ስራ ሄጄ እውላለሁኝ፣ ምንም አይነት ገንዘብ የለም። ከቤተሰቦች ጋርም ከተለያየው በጣም ረዥም ዓመቴ ነው። ከዚህ ከመጣው በኋላም ግን እናትና አባቶቼ ታርቀውልኛል። 7 ዓመት ትዳራቸውን ፈቶ የነበሩ እናት አባቶቼ ታርቀውልኛል። ለእኔ የደረሰኝ ድንግል ማርያም እናንተንም ትድረስላችሁ። አመሰግናለሁ።
ወደ ስውሯ ማርያም ገዳም የመጣሁት ፌስቡክ ላይ ሚዲያ ላይ አይቼ ነው። ነገር ግን ወደ ገዳሙ ለመምጣት በጉዞ ብር አልነበረኝም። በ80 80 መጨረሻው ስልክ ለአጸደ ማርያም ደወልኩና ልመጣ ነው ብዬ ስል የጸበል ጀሪካን ብቻ ይዘሽ ነይ ትራንስፖርቱ አያሳስብም ብለው አሉኝ። እኔም መጣሁ። ከዚህ እንደመጣሁ መስቀሏን ብቻ ነው ይዤ የሄድኩት። ከገዳሙ ላይ መስቀሏን ብቻ ይዤ ሄጄ ልጄ 4 ሊትር አረቄ ይጠጣል በቀን። ያንን መስቀሉን አሰርኩለት። ከዛ በኋላ ወደ ላይ ያለው ይመራል ብሎ አለኝ። ምንድነው ብዬ ስውሯ ማርያም ሄጄ ነበር ብዬ በዲግሪ ተመርቋል። ድንግል ማርያም ከዛ ሱስ ልጄን አዳነችልኝ። እንዲሁም ይቺ ሕፃን ልጅ በጣም ትታመም ነበረ። ስላድኗን ብቻ ይዤ ከ6 ሰዓት ጀምሮ ከምሽቱ 10 ሰዓት ጀምሮ እስከ ሌሊቱ 6 ሰዓት በስላድኗ ልቧ ላይ ይዤ ድንግል ማርያም ስውሯ ማርያም ብዬ እለምናት ነበረ። እዛው መንፈሱ ተጋለጠ። ድንግል ማርያምን ከፍ አድርጋችሁ አመስግኑልኝ። እኔን የሰማኝ ስውሯ ማርያም እናንተንም ትስማችሁ።